ዛሬ የምናወራው ወደ ፍቅር ግንኙነት ከመግባታችን በፊት ማወቅ ያለብን ነገሮች ላይ ነው። እንኳን ወደ M2M Upward በሰላም መጣችሁ። ወደ ፍቅር ግንኙነት ከመግባታችን በፊት ማወቅ ያሉብን ነገሮች። ይህንን ቪዲዮ የሰራነው በዋናነት በመጀመሪያው የፍቅር ግንኙነት በነ አዳምና በነ ሔዋን ላይ በመመስረት ነው። ይህንንም በመከተል በመጀመሪያ አዳም ወደ ፍቅር ግንኙነት ከመግባት በፊት ወይም ደግሞ አጋሩ የሆነችው ሔዋን ወደሱ ከመምጣቷ በፊት አዳም በምን አይነት ሁኔታ ላይ ነበረ? አዳም በመጀመሪያ ወደ ፍቅር ግንኙነት ውስጥ ከመግባቱ በፊት ወይም ደግሞ ሚስቱን ከማግኘቱ በፊት ከእግዚአብሔር ጋር ይተዋወቅ ነበር፣ ከፈጣሪው ጋር ይኖር ነበር። ስለዚህ በመጀመሪያ አንድ ሰው ወደ ፍቅር ግንኙነት ከመሄዱ በፊት ወይም ደግሞ ሚስት ከማግባቱ በፊት ማድረግ ያለበት ነገር ከፈጠረው ከፈጣሪው ጋር ቅርብ የሆነ ግንኙነት፣ ቅርብ የሆነ ትውውቅ ሊኖረው ይገባል። ካልሆነ ግን በመጀመሪያ ከፈጣሪው ጋር ሰላም ያልሆነ ሰው፣ በመጀመሪያ ከፈጣሪው ጋር መነጋገር ያልቻለ ሰው ከማንም ጋር ተነጋግሮ ተግባብቶ መኖር እንደማይችል ከዚህ ታሪክ መረዳት እንችላለን። ስለዚህ በመጀመሪያ ቅድሚያ የምንሰጠው ወደ ፍቅር ግንኙነት ውስጥ ከመግባታችን በፊት ከመጽሐፍ ቅዱስ አንጻር በሕይወታችን ውስጥ በሰላም ከፈጣሪያችን ጋር እየኖርን ነው ወይ የሚለው ጥያቄ አንደኛ ላይ ይቀመጣል። ሁለተኛ፣ በፍቅር ግንኙነት ውስጥ ሰዎች ከመግባታቸው በፊት በሕይወታቸው ውስጥ ሊኖራቸው የሚገባው ነገር ስራ ነው። ስራ የሌለው ወንድ በፍጹም ወደ ፍቅር ግንኙነት ውስጥ መግባት የለበትም። ምክንያቱም አንድ ሰው ወይም ደግሞ አዳም በመጀመሪያ ስራ ነበር የተሰጠው። ሔዋንን ከማግኘቱ በፊት አዳም ገነትን እንዲኮተኩትና እንዲንከባከብ ስራ ተሰጥቶት ነበር። በዛ ውስጥ ያሉትን ሁሉንም እንስሳቶች የመከታተል፣ ስም የማውጣት እንዲሁም ማንኛውንም በዛ ቦታ የሚካሄደውን ነገር የመቆጣጠር ስራውን በአሪፉ የማስኬድ ስራ የተሰጠው ለአዳም ነበር። ስለዚህ አንድ ሰው በመጀመሪያ ሚስት ታስፈልገኛለች ብሎ ከመነሳቱ በፊት፣ የፍቅር ግንኙነት ያስፈልገኛል ብሎ ከመነሳቱ በፊት፣ የሚወደኝ ሰው ያስፈልገኛል ብሎ ከመነሳቱ በፊት በመጀመሪያ ስራ ሊኖረው ይገባል። ያን ስራ መውደድ አለበት። ከዛ በኋላ ነው ወደ ቀጣዩ መሄድ የሚችለው። ስለዚህ አዳም በመጀመሪያ ሚስት እንደምታስፈልገው እሱ ከመጠየቁ በፊት ፈጣሪ ራሱ አይቶ፣ እሱ በስራው ላይ በጣም busy መሆኑን አይቶ፣ በተሰጠው ፕሮጀክት ላይ፣ በተሰጠው ዓላማ ላይ እስከ መጨረሻ በጣም busy መሆኑን አይቶ እሱ ራሱ ያስፈልገዋል፣ ይሄ ሰው በሰጠው ስራ ላይ በጣም busy ስለሆነ፣ በሰጠውት mission ላይ በጣም busy ስለሆነ አሁን ሚስት ታስፈልገዋለች፣ ብቻውን መሆን የለበትም፣ በራሱ ሙሉ ነው፣ ስራ ላይ ትኩረት አድርጓል ተብሎ በራሱ ጊዜ ፈጣሪ አይቶ የምታስፈልገውን አጋር ሰጠው። ስለዚህ አንተም በህይወት ውስጥ ፍቅረኛ የሚኖር ወይም ደግሞ ብቁ የምትሆነው ዝም ብለህ ፍቅረኛ ያስፈልገኛል ብለህ በየፌስቡኩ፣ በየትዊተሩ፣ በየኢንስታግራሙ ስትሯሯጥ ሳይሆን የተሰጠህን ስራ፣ የተሰጠህን ተልዕኮ በአግባቡ እያከናወንክ፣ በፈጣሪ ሐሳብ ላይ በጣም ትኩረት አድርገህ እየሰራ እያለ ራሱ ፈጣሪ አይቶ ይሄ ሰው በራሱ ሙሉ ሆኗል፣ ይሄ ሰው በተሰጠው ስራ ላይ በደንብ ትኩረት ስላደረገ አሁን ሚስት ታስፈልገዋለች ተብሎ፣ አሁን ፍቅረኛ ታስፈልገዋለች ተብሎ፣ አሁን አጋዥ ያስፈልገዋል ተብሎ በዛ ጊዜ ነው ፍቅረኛ የሚሰጥ ማለት ነው። ስለዚህ አዳም እየተጀናጀነ እኔ የምወደድበት እድሜ ላይ ደርሻለሁ፣ አሁን ፍቅር ያስፈልገኛል፣ በዚህ ሰዓት ያለ ፍቅር መቆየት አልችልም፣ መሆን አልችልም ብሎ በየካፌው፣ በየሆቴሉ፣ በየፌስቡኩ ተራሩጦ ሳይሆን ሚስት ያገኘው በተሰጠው ስራ ላይ በጣም በፍቅርና በጣም ደስተኛ በመሆን ትኩረት ባደረገ ጊዜ ነው ሚስት የተሰጠችው። ስለዚህ በመጀመሪያ ሴት ከመፈለግ በፊት፣ በመጀመሪያ ፍቅር አጋር ከመፈለግ በፊት የተሰጠህን ስራ በመፈለግና በዛ ስራ ላይ ሙሉ ለሙሉ ትኩረት በማድረግ ሚስት፣ ፍቅረኛ፣ ሴት በየፌስቡኩ ከማሳደድ በፊት የተሰጠህን ስራ በመፈለግና ያንን ስራ በመቀበል ሙሉ ለሙሉ ትኩረትህን በዛ ስራ ላይ በማድረግ ፍቅረኛ ወይም ደግሞ ሚስት እንደሚያስፈልግ እስከምትረሳበት ጊዜ ድረስ፣ እስከምትረሳበት አቅም ድረስ በዛ በተሰጠ ነገር ላይ በጣም ትኩረት በማድረግ በመቆየት የሚያስፈልግህን ነገር ወደ ህይወትህ መሳብ ትችላለህ። ሶስተኛው cultivation ወይም ደግሞ መንከባከብ። አንድ ሰው ፍቅረኛው ወይም ደግሞ ሚስቱ ወደሱ ከመምጣቱ በፊት በመጀመሪያ የመንከባከብ አቅም ሊኖረው ይገባል። ያቺ ሴት ወይም ደግሞ ፍቅረኛ ወደ ህይወትህ ከመጣች በኋላ በህይወቷ ውስጥ ለሚያስፈልጋት ነገር በሙሉ ምን ያክል አንተ እሷን ለመኮትኮት፣ እሷን ለማሳደግ፣ አብረሃት ለመለወጥ ዝግጁ ነህ፣ ምን ያክል አቅም አለ የሚለው ነገር መታሰብ አለበት።
ራስህን በአግባቡ ማስተዳደር ያልቻልክ ሰውዬ፣ ስትናደድ ራስህን ማረጋጋት የማትችል ልጅ፣ ራስህን ማወቅ ያልቻልክ ሰውዬ፣ በመጀመሪያ ምንም ነገር በህይወት ውስጥ የተለየ ነገር ራስህን እንደ ገበሬ፣ ራስህን እንደ cultivator፣ ራስህን እንደ ተንከባካቢ ማሳደግ ያልቻልክ ሰውዬ፣ የሰዎችን ስሜት መረዳት ሳትችል፣ ራስህን መረዳት ሳትችል፣ ቤተሰብህን መረዳት ሳትችል ተነስተህ ፍቅረኛ ብትይዝ፣ ማትረዳውን ሰው ወደ ህይወት ውስጥ ብትጨምር ራስህ ላይ ችግር ትፈጥራለህ እንጂ፣ በእሷ ላይ ችግር ትፈጥራለህ እንጂ ምንም የምታገኘው የፍቅር አይነት የለም። ስለዚህ ወደ ፍቅር ግንኙነት ውስጥ ከመግባትህ በፊት ምን ያክል ራስህን ለማሳደግ፣ እሷን ለማሳደግ፣ የተሰጠህን ነገር መንከባከብ፣ የተሰጠህን ነገር መቆፈር፣ ማሳመር ትችላለህ። ሚስት የተሰጠች garden ብትሆን፣ ሚስት የተሰጠች ጥሩ ቦታ ብትሆን፣ ሚስት ምን ያክል ለመንከባከብ፣ በእሷ ላይ ያለ መልካም ነገር ሁሉ ምን ያክል ለማሳደግ ዝግጁ ነህ? ምን ያክል በሰዎች ውስጥም ሆነ በራስ ውስጥ ያለውን መልካም ነገር ለማየትና ለማሳደግ ችሎታህን አዳብረሃል? ስለዚህ በመጀመሪያ ወደ ሚስት ከመሄድ በፊት፣ በመጀመሪያ ወደ ፍቅር ግንኙነት ከመሮጥ በፊት በሰዎች ውስጥ ያለውን ነገር፣ በራስ ውስጥ ያለውን ነገር የማሳደግ ችሎታ ልታሳድግ ይገባል። አራተኛ፣ ጥበቃ ወይም ደግሞ protection። ይሄ በተለያየ ጊዜ የተረዳነው ነገር ነው። በተለያየ ጊዜ ውስጥ በፊት በነበሩ ጊዜያቶችም ጭምር በአሁኑም ጊዜ ጭምር ወንድ ልጅ የተሰጠችውን ሚስት፣ የተሰጠችውን ፍቅረኛ፣ ማንኛውም በሱ ቁጥጥር ስር ያለን ነገር የመቆጣጠር፣ የመጠበቅ ኃላፊነት አለበት። ስለዚህ ፍቅረኛህን ወይም ደግሞ ሚስትህን ምን ያክል የመጠበቅ አቅሙ አለ? ምን ያክል በገንዘብ protect ማድረግ ትችላለህ? ምን ያክል በተሰጠ አቅም በጉልበት መጠበቅ ትችላለህ? ስለዚህ በመንገድ ላይ እየሄድክ በሚስት ላይ፣ በፍቅረኛ ላይ ችግር ቢፈጠር እሷን የመጠበቅ፣ ህይወትን አሳልፈህ የመስጠትና እሷን የማዳን ኃላፊነት ያለው ባንተ እጅ ነው። እሷ አንተን ወዳ ወደ ቤትህ ወደ ህይወትህ ከመጣች በኋላ በማንኛውም ሁኔታ በእሷ ላይ የሚመጣ ነገር በሙሉ ከ financial ነገር ተነስቶ በማንኛውም ሁኔታ ጥበቃ ማድረግ የምትችለው አንተ ብቻ ነህ። ስለዚህ እሷን ለመጠበቅ፣ በእሷ የሚያስፈልጋትን ነገር ሁሉ ለማሟላት ማድረግ ያለብህን ነገር ለማድረግ ችሎታው አለ ወይ? የመጠበቅ አቅምን ገንብተሃል ወይ? Protect ማድረግ ትችላለህ ወይ? ልጆችህን protect ማድረግ ትችላለህ ወይ? ስለዚህ ወደ ፍቅር ግንኙነት ውስጥ ከመግባትህ በፊት በህይወት ውስጥ ያለን ነገር ማንኛውንም ማድረግ የምትችለውን ነገር፣ ማድረግ የምትችለውን ጥበቃ፣ በአእምሮዋ ላይ ሊፈጠር ለሚችል ነገር፣ በህይወት ውስጥ በጠቅላላ በእሷ በኩል ሊመጣብህ ለሚችለው ነገር ምን ያክል ጥበቃ ማድረግ ትችላለህ? ምን ያክል ለእሷ ጥበቃ ማድረግ ትችላለህ? ላመነችብህ ነገር ጥበቃ ማድረግ ትችላለህ የሚለውን ነገር በመጀመሪያ ማየት አስፈላጊ ነው። ስለዚህ አንድ ፍቅረኛ ከመያዝህ በፊት፣ ወደ ፍቅር ግንኙነት ውስጥ ከመግባትህ በፊት ምን ያክል ወደ አንተ አምኖ ወደ ህይወት ሊመጣ የሚችልን ሰው መጠበቅ እንደምትችል፣ ማሳደግ እንደምትችል፣ አብረህ መኖር እንደምትችል፣ ጥበቃ ማድረግ እንደምትችል፣ ህይወትህ ምን ያክል ለነሱ ሰጥተህ እነሱን protect ማድረግ እንደምትችል እና እነሱ በአንተ ላይ ሊተማመኑ እንደሚችሉ ማድረግ ያለብህን ደረጃ ማወቅ አለብህ። በምን ያክል እነሱ በአንተ ላይ መተማመን እንዳለባቸው ማወቅ አለብህ። ለዚህ አቅሙ ከሌለ ወደ ኋላ ተመልሰህ ራስህን build ማድረግ፣ ራስህን መገንባት፣ ራስህን ማሳደግ፣ ራስህን ማጠናከር መቻል አለብህ። ይህንን ሳታደርግ ወደ relationship መግባት፣ ወደ ግንኙነት ውስጥ መግባት አንተ ውጤታማ እንዳትሆን ከሚያደርጉ ነገሮች አንደኛው ነው። አምስተኛው wisdom ወይም ደግሞ ጥበብ። ይህንን የምንረዳው በመጽሐፍ ቅዱስ መሰረት አንተ በህይወት ውስጥ ያለን ሰው የማስተማር፣ የማሳደግ ጉልበቱ ሊኖር ይገባል። ስለዚህ በማንኛውም በግንኙነት ውስጥ ላለ ማንኛውም ነገር በእውቀት ደረጃ፣ በአስተሳሰብ ደረጃ፣ በጥበብ ደረጃ ነገሮች ሁሉ ሊስተካከሉ ወይም ደግሞ ሊበላሹ እንደሚችሉ የታወቀ ነው። ስለዚህ በማንኛውም ደረጃ ምን ያክል ራስህን በእውቀት ገንብተሃል? ምን ያክል ራስህን በጥበብ ገንብተሃል? በህይወት ውስጥ ሊፈጠሩ ለሚችሉ ነገሮች ምን ያክል ዝግጁ ነህ? ምን ያክል በእውቀት ራስህን ገንብተሃል? ምን ያክል በጥበብ ራስህን ገንብተሃል? ምን ያክል የሰዎችን ስሜት መጠበቅ ትችላለህ? ምን ያክል የራስህን ስሜት መጠበቅ ትችላለህ? ምን ያክል ራስህን ልትቆጣጠር ትችላለህ? ምን ያክል ራስህን በእውቀት ገንብተሃል የሚለው ነገር በጣም ወሳኝ ጥያቄ ነው። ምክንያቱም በ relationship ውስጥ ወይም በግንኙነት ውስጥ በማንኛውም ጊዜ ግጭቶች ሊፈጠሩ ይችላሉ። በማንኛውም ጊዜ ያልተጠበቀ ነገር ሊከሰት ይችላል። በዚህን ጊዜ ለተፈጠረው ማንኛውም ያልተጠበቀ ነገር ምላሽ የምትሰጠው በእውቀት ነው። ምላሽ የምትሰጠው በጥበብ ነው። ስለዚህ ምን ያክል ራስህን አሳድገሃል? ምን ያክል ከአንተ ጋር ግንኙነት ውስጥ ያለችን ሴት በእውቀት ለማሳደግ፣ በጥበብ ለማሳደግ፣ አብረን ለመለወጥ ዝግጁ ነህ? አዎ፣ በባህል ውስጥ ሰዎች ብቻቸውን እንዲሆኑ አይፈለግም። በመጽሐፍ ቅዱስ ሰው ብቻውን ይሆን ዘንድ መልካም አይደለም ይላል።
ስለዚህ ይሄ ነገር በእኛ ላይ የሚሰራው፣ ይሄ ቃል በእኛ ላይ የሚሰራው ከእግዚአብሔር ጋር በሰላም ካለን፣ ስራ ካለን፣ ወይም ደግሞ ህይወታችን ውስጥ እሷን ለመቅረጽ፣ ራሳችንን ለመቅረጽ፣ ራሳችንን ለማሳደግ፣ ለሰዎች በህይወታችን ውስጥ ለሚመጡ ሰዎች ኃላፊነት ወስደን ጥበቃ ለማድረግ አቅሙ ካለን፣ ተገቢ የሆነ ጥበቃ ካለን ነው እንጂ ማንኛውንም ነገሮችን ላላሟላ፣ እግዚአብሔር በሰጠው ስራ ላይ ያልተገኘ ሰው፣ እግዚአብሔር በሰጠው ቦታ ላይ ያልሆነ ሰው ማንኛውንም ነገር በህይወት ውስጥ ማሟላት ያለበትንም ማንኛውም ነገር ሳያሟላ በፊት ብቻውን ይሆን ዘንድ እንደውም ለሱ መልካም ነው።